ከልክላችሁት እንጂ አልከለከላችሁም በሚለው ዛሬ ደግሞ በምን እንቀጥላለን? 9፣ ምዕራፍ 9 ወይንም ፓኬጅ 9። ከልክላችሁት እንጂ አልከለከላችሁም። ምንድን ነው የከለከልነው? እንደ ቃሉ ማድረግ። እሱ ምኑን የሰጠን? ቃሉን። እኛ ደግሞ ከቃሉ ውጭ የሆነ ልምምድ። ለምሳሌ እስቲ አንዱን ጥቀስልን በሉኝ። እስቲ አንድ ሰው ሁለት ምርጫ ይቀርብለታል። ሁለት ምርጫ ይቀርብለታል። ለምሳሌ ቀላል፣ እዚች ጋር የድህነት መንፈስ ቁጭ ብሏል። እዚች ጋር ደግሞ የብልጽግና መንፈስ ቁጭ ብሏል። በደንብ ስሙኝ። አሁን መንፈሱ አለ። በአካል ቁጭ አድርጉት፣ በአካል ቁጭ አድርጉት፣ ወይ በእንስሳ ምናምን ቁጭ አድርጉት። እናንተ የያዛችሁት ቢላ ነው። ቢላ ይዛችኋል። አሁን የኢትዮጵያ እሳቤና የፈረንጅ እሳቤ አሳይሃለሁ። ወይንም ቃሉ የገባቸው አይናቻቸው የበራ። አሁን ልክ ሁለቱ ምርጫ ቁጭ ብለዋል። አሁን ምንድን ነው የሚያደርገው? አይኑ የበራለት ሰው ብልጽግናውን ይመርጥና ይዘው ይሄዳል እና በብልት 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 እየቆረጠ በብልጽግና ይጠቀማል። ኢትዮጵያዊስ ብልጽግናውን ይተውና ድህነቱን ይወጋዋል፣ ይወጋዋል ዘመኑን ሁሉ። አንተን ምን ለውጥ መጣ? ለውጥ መጣ? ይሄ ነው እኮ። እሺ ደም በደም አረከው። ደግሞ ደስ የሚለው መንፈስ አይሞትም። ዛሬ ጨፍጭፋ ጨፍጭፋ ጨፍጭፋ፣ እሺ ነገስ? ነገም አለ። ለምን መጽሐፉ አይለንማ ይዞራል ነው ቢለው። አንተ በቃ አገኘሁት ብለህ ደም በደም ጨቅጭቀ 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 ቤት ትሄዳለህ። ምን ሆነ? ደም በደም ሆነ። ጉልበትህን ጨርሰህ እና አገኘሁት እኮ ዛሬ ጠላትን ስጠቅ ስመታው ስመታው ነበርኩ ትላለህ። Okay እሺ so what? ነገም ይመጣላል። ቅርቢያ ምርጫው ይቀርባል። ነገም መጨብጨብ ቄራ በቄራ መሆን ማለት ነው። አይሞትም መንፈስ። እና ምንድን ነው የሚደረገው? ብልጽግናውን ትመርጣለህ። በብልት በብልት እያደረግ እሱን መቃወምን። እኔ እኮ አይደለሁም ምለው፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። ዲያብሎስን ግን ተቃውሙት ከእናንተም ይሸሻል። እንዴ አንተ ከፒያሳ ወደ ቦሌ በመጣ ቁጥር ፒያሳን እየራከው፣ ወደ ገርጂ በሄድክ ፒያሳን እንደራከው፣ ወደ ሰሚት በሄድክ ፒያሳን፣ ወደ እግዚአብሔር በቀረብክ መጠን ነው ተቃውሞ። የብልጽግና እሳቤ ይዘህ ስትጓዝ ድህነትን እየተቃወምክ ነው። እና እሱን ነው ዛሬ የምናየው። አያችሁኛና እኔና እናንተ ተነሱ እስቲ ወገኖች ይርቡ። እሺ ከዛስ ተዋጋ ነዋ። እሺ አሸነፍክ። ከዛስ ያሸነፈ ሰው normal ሰው ነው የእግዚአብሔር አጀንዳ። እግዚአብሔር ሀሳቡን አይቀይርም። ሀሳቡን አይቀይርም። እናታ ሳትመረቅ አትወጣም። ሳትመረቅ አትወጣም። ባለፈው permanent will ኡን አይተናል። ዛሬ ደግሞ permissive እና perfect will ኡን ማወቅ አለብን። Perfect ኡ በጎና ደስ የሚያሰኝ ነው። Permissive ደግሞ ያማል፣ በጣም ያማል። I know፣ ግን ህይወቱን በተግባር የምናውቅበት መንገድ ያ ነው። የኔ እኮ በዛ አዋ ጠላትን የምታይበት እይታ ደግሞ ላሳያችሁ። ወደ እስራኤል እንሂድ። ድሮ በአካል ነው፣ አሁን በመንፈስ ነው። ድሮ በአካል እስራኤላውያንን ከግብፅ አወጣና ከነአንን ትወርሳላችሁ ብለው ለከነአን ሊደርሱ ሲሉ 12 ሰላዮች ተላኩ ማለት ነው። 12ቱም ያዩት አንድ አይነት ነው። አንድ አይነት ጠላት፣ የጠላቶቻቸው ርዝመት፣ የምድሪቱን መባረክ፣ የፍሬዋን ዘለላ እያንዳንዱን አዩ። 10ሩ ምናኑ በጠላቶቻችን ፊት እንዳንበጣ ነን አሉ። አይኑ ያልበራለት ሰው ጎልያድን ሁሌ እንደፈራ ጸሎቱ ሁሉ እኔ ብዙ አማክራለሁ። አብዛኛው ፈሪ ምንድን ነው የሚለው? ጠላት እንዳይመታኝ፣ ጠላት በፍርሃት ላይ የተያያዘ፣ ልጆቼንም ከክፉ እንዲጠብቃቸው በደሙ እንዲሸፍን እንዲህ ፍርሃት ነው በቃ እንዳለ።
አይኑ የበራለትስ ኔፍሊሞች ናቸው፣ ረጃጅሞች ናቸው፣ ጠላቶቻችን እንደ እንጀራ ያሆኑ። አየህ፣ አይኑ ለበራለት ሰው ጠላት food ኡ ነው፣ ምግብ፣ ምርጥ ምግብ። ኧረ ይበላል እንበላቸዋለን የሚለው። አይ አይን ሲበራ የጠላት ግዝፈት ሳይሆን ሁሌ እንደምለው ለዳዊት ጎልያድ ጥሎሹ ነው። ጥሎሽ ታውቃላችሁ አይደል? ገንዘብ ተከፍሎ ሚስት ሲገባ ማለት ነው። ጥሎሽ ነው ለዳዊት። ማን? ጎልያድ። ለነ ኤልያብ ለነሳ በኢየሱስ ስም ጠዋቱ ሙሉ ጠዋት ዋጋው ገላባ ምንድን ነው? ምንድን ነው እንደዚህ? የቱ ጋር ነው የተጻፈው? ጳውሎስ የቱ ጋር ነው ያደረገው? ሐዋርያት የቱ ጋር ነው? አንተ ምንድን ነህ አንተ? ግለበጥኩት፣ ጫልኩት፣ የት አለ? አይታይም። እና ታዲያ ምንድን ነው የምናደርገው? እሱን ነው የምናየው። እሱን ነው የምናየው። የቱ ጋር ጴጥሮስ? እሺ ኢየሱስ ጌታ ነው። ሰይጣን ወደ ሰይጣን ሄደ። ኢየሱስ ሰይጣን ወደ እሱ አልመጣም። ያለ ጊዜያችን ልታሰቃየን መጣ። Presence ኢየሱስ ስሙ ኃይል አለው። እንዴት ከሰይጣን ጋር አወራ ኢየሱስ? እና ታዲያ ምንድን ነው የምታወራው? ምንድን ነው መቃወም? እንደዛ ነው ወይ? የእግዚአብሔርን አቅም ሰው አያውቅም። ምንድን ነው የሚለው? እስቲ አንድ ጥቅስ ነይ እስቲ አንድ ጥቅስ አንድ ጥቅስ። ሃሌሉያ። ኤፌሶን 4:6 ላይ ይሁት፣ በደንብ ስሙኝ። ከዛም በኋላ እያንዳንዱ ተነትንላችኋለሁ። ከሁሉ በላይ የሆነ ከማን ከሁሉ በላይ የሆነ በሁሉም የሚሰራ በፈርዖንም የሚሰራ እናንተ ለእኛ ብቻ እዛ ጋር የሚሰራው በሁሉም የሚሰራ በሙስሊም በለው በኦርቶዶክስ በለው ግን እንዴት እንደሚሰራ ግን አሳያችኋል። በሁሉም የሚሰራ እንዴት ነው በእነሱ የሚሰራው? እንዴት ነው በፈርዖን የሰራው? ልቡ ይደነድናል፣ ልቡን ያደነድነዋል። በዚህ ጋር ደግሞ ክንዱን ያሳየዋል እግዚአብሔር። ለፈርዖን permissive ን፣ ለሙሴ perfect will ኡን ይጠቀማል። አንተ ዝም ብሎ እጁን አጣጥፎ ይሄ ነገር ሲሆን ዝም ሲል የማይሰራ ይመስለናል። ለዚህ ነው ያዕቆብ እንደዚህ ያለው፣ ፍርዴ ከአምላኬ አልፋለች፣ መንገዴም ከእግዚአብሔር ተሰውራለች አለ። አይ አየውም በቃ ይህንን ነገር ረስቶታል። No, no, no፣ permissive እና perfect will ኡን እወቅ። በሁሉ የሚሰራ የሚለው በደንብ ስሙ። በሁሉ የሚኖር የሁሉም አባት የሆነ አንድ አምላክ አለን። ለምንድን ነው አባትና አምላክ አለን? ለምንድን ነው አባት አምላክ አባት ምን ማለት ነው? ለአሕዛብ አምላካቸው ነው። ጌታን ላልተቀበሉ አምላካቸው ነው። ጌታን ለተቀበሉ አባታቸው ነው። Yeah, ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን። Thank you so much ሪታዬ። እህቶቼና ወንድሞቼ አያችሁ፣ አሁን ሁለቱን አስቀመጥኩላችሁ እኮ። ወቅተህ ቀኑን ሙሉ ወቅተህ ወቅተህ ትሄዳለህ አይደል? አይሞትም፣ መንፈስ አይሞትም። ዛሬ ጨረስ ነው በቃ እሳት ውስጥ ከተት ነው የለም ይመስለናል። በቃ ስለተባለ ለምን ሲባል እግዚአብሔር ደግሞ ቃል ደግሞ ይዞራል። እንዴ ወግቼው፣ አዎ ይዞራል። ወጋግቼው፣ አዎ ይዞራል። እንዴ ቆራረጥኩት፣ ይዞራል። ምንድን ነው እሱ? አይምሮ ላይ መጫወት እንደ ጨርግ እንደ ኢትዮጵያ የተቃወምነው ቦታ አለ። ተጠራርጎ ተጠራርጎ ከኢትዮጵያ ምድር ባይወጣ ያው ቁጭ እንደዛ አይደለም መቃወም፣ እንደዛ አይደለም። ቁጭ ብሎ ያው ሰው ያፋጃል፣ ሰው ያጋድላል። መቃወም እንደዛ አይደለም። አንቺንም ራሱ አጡዞ አያችሁ ምን ማለት ነው? በደንብ ስሙኝ። የእግዚአብሔርን ቃል በኋላ ሳይ በደንብ ነው የምናየው። Detail እንገባለን። ዝም ብለሽ ያን ነገር እየፈራሽ በምታደርጊው ጊዜ በመንፈሳዊ ዓለም ነው እኮ የተዋጋሽው።
ቀጥታ ስጋሽን attack ማድረግ ይጀምራል። ጭንቅላቴን አመመኝ፣ ጨጓራዬን አመመኝ። ምን በቃ ለምን እየተመታሽ ነው? ለምን በራስሽ ልምድ ሰይጣንን አታሸንፊው? በአንተ በራስህ ልምድ ሰይጣንን አታሸንፈው፣ አታሸንፈውም። በአንተ ልምድ ወጋው፣ ቸከልኩ፣ ገለበጥኩ፣ ወይ ወይ እሱ ቁጭ ብሎ ምንድን ነው መገልበጥ? ምንድን ነው መውጋት? መዋጊያ ስልት እያለ መጽሐፍ ቅዱስ ቁጭ ያለ የመዋጊያ ስልት አለ። ጠረኩት፣ እስቲ እንጥረግ በምስራቅ በኩል፣ እስኪ በደቡብ በኩል የት አለ? እንደዛ ነው ውጊያ። ውጊያ ላይ ነኝ ያለ። አይ ውጊያ፣ እሺ ተው፣ ዘመንም ሙሉ በውጤት አታምን። በቃ አንተ እያያዝከው ይኸው እየጨፈጨፍከው ነው። ጥሩ so what ምን መጣ? ልማት የሚባል እኮ ዓለም አለ። ጦርነት አንዱ በላይነት የሚያሸንፍበት ወይንም በመጨረሻው በእርቅ የሚስማሙበት ነው። አንዱ በበላይ ከሆነ ልማት የሚባል ነገር እኮ አለ። የጴንጤ ህይወትስ ሁሌ ውጊያ፣ ሁሌ ውጊያ። እንዴ ልማትስ፣ በረከትስ፣ መዝራትስ? እንዴ ስንዴ ከሌለ ምን የበላህ ነው የምትዋጋው? እንዴ አያችሁ፣ እኛ ውጊያ የምንለውና ቃሉ ውጊያ የሚለው በፍጹም አይገናኝም። የሚገርመኝ እሱ ነው። አይገናኝም። ከየት አመጣ ነው? ልምድ። ከማን? ከአባባል፣ ከአባቶች። Bible ኡን ስንገልጠው አይልም። ብዙ የማይል ነገር እያሳያችሁ አልነበረም? በጣም ብዙ ቃሉ የማይለውን ነገር church ውስጥ እናያለን። ከውጊያ አንጻር በተለይ ሁሌ የሚገርመኝ የት እንዴት እንዲህ how come ምኑ ሞኝ ነው አንተ? እስቲ አሁን ዲያብሎስ እንቃወማ ምን ይሰራል? Limited ነው። እግዚአብሔር ብቻ ነው omnipresence፣ omniscient፣ omnipotent፣ ሁሉን ቻይ፣ ሁሉን አዋቂ፣ በሁሉ ስፍራ የሚገኝ። ሰይጣን ሁሉ ስፍራ ገበኝ ልትቃወም ሲመጣ ጥርግ ብሎ ይሄዳል። አንተ ቦሌ ካለ ሸጎሌ ይሄዳል። በቃ ማንፎል አለ ጨረጋድኩት የለም፣ እንደዛ የለም። ስልት ቀይር፣ በቃ ቀይር ስልት። የቱ ማን limit ነው እሱ። ከዛስ ስጨርስ ይመጣል፣ ይዞራል። እንዲህ ትላንትና አስሬ ጠፍሬ ማንፈታው አይምሮ ላይ ነው የሚጫወትም፣ አይምሮ ላይ ነው የሚጫወትም። እንዲህ እስከ ዛሬ ምን ያደረኩት በቃ ጀምራ ዛሬ ልቀቀው በቃ። አባቶቻችን ያስተማሩ የቱ ጋር አለ? አባቶቻችን ከቃሉ ውጭ ከሆነ ምን አገባኝ? ከቃሉ ውጭ የሆነ ልምምድ፣ ከቃሉ ውጭ ነገር እኔ ምን አደርግልሃል? Bible አይልም። በጌታ በኢየሱስ ማዛለው ውጣ። አንድ ቦታ አያሌ ቀን ዘነዘነዘችው። ዝም ብሎ ሲያድ ሲሄድ መንፈሱን አየው፣ ገሰጸውና ወጣ። በቃ ስታየው ምታው፣ ምንም ችግር የለብኝም። ግን በሌለበት የተመደብክ ማን አንቺን የመደብሽው አየህ፣ ማን ነው ተመደበ ያለ እና መጽሐፍ ቅዱስ አለ ቁጭ ያለ ለዚህ ቀን የተመደበ ቀኖቹን ሊረግሙ የወጡ ሌዋታኖች እንዳሉ መጽሐፍ ቅዱስ ኢዮብ ላይ ይናገራል። አሁን ግን ቀኖቹ ክፎች ላይ ዋጀው ዘመኑን ማለዳ መጣ ዋጀው የራስ ነው። እና እኔና እናንተ የምናደርገው ሁለቱ ቢቀርብልን ብልጽግናና ድህነት ምንም አናደርገው። ብልጽግናን አነካውም። እንዴ ምን በወጣን ቢላ ይዘን ጨቅጭቀን አንተን አሰቃይ አስታገኙ ወይ እሱ ነው ውጊያ። በቃ faint አይሞትም። ሰይጣን አይሞትም። መንፈስ ነው አይሞትም። መንፈስ ጭንቅላቱ ወጋውት የለም። መንፈስ ጭንቅላት የለውም። አባት ዛሬ በቃ የያዝሽውን ትለቂያለሽ ወይንም ትላቀቂያለሽ ወይንም አብረሽው ትቃቂያለሽ። በቃ አለ እያልሽ ዝም ብለሽ ትታገያለሽ እዛ መብላት ይከተልሻል ይላል። አንዳንዱ ደግሞ አገልጋይ ያው ቤተሰብሽ ላይ ይላል። አንተሱ ወይኔ እያፈራገጠ ኧረ ተው፣ ምንድን ነው የሚከተለኝ? በሰማያዊ ስፍራ ቁጭ ብያለሁ። ከቂጤ ስር ነው ያለው። ምን ቁጭ ያለ ሰው ምንድን ነው የሚከተለኝ? ይከተልሻል። እኔ ከሰማይ ነው እኮ ያለሁት እያልኩ ነው እኮ። እስቲ እንዴት እንደምትሆኝ ያለው እስቲ በቃ እና ሰይጣን እንዴት እንደምንቃወም መጽሐፍ ቅዱሳዊ አይምሮ እንዴት እንደሚገነባ፣ ልብ እንዴት እንደሚገነባ፣ ወገብ እንዴት እንደሚገነባ መጽሐፍ ቅዱስ ይነግረናል።
እና ጨቅጭቀሽ ጨቅጭቀሽ መተሽው፣ እሺ ጥሩ ጨፈጨፍሽው እኮ እሺ ጥሩ፣ አንቺ ስትሄጂ እሱም ይነሳል። ለምን? መንፈስ አይሞትም። መንፈስ አይሞትም። ብዙ ሰዎች እንደዚህ ነው። ቀኑ ሙሉ ብቻ ዛሬ ሰይጣን ላይ ወርጄበት አለ ይላል መጽሐፉ። ወደ እግዚአብሔር መቅረብ ነው። በቃ ወደ እግዚአብሔር ስትቀርቢ ክብሩን ስታይ፣ ሙላቱን ስታይ፣ መገለጡን ስታይ፣ በረከቱን ስታይ፣ ደስታውን ስታይ፣ ኃይሉን ስታይ፣ ሙላቱን ስታይ፣ ከእሱ ጋር ስትተቃቀፊ አጅሬ ምን ይሰራል? ምን ይሰራል? በተፈጥሮ እንኳን እስቲ ይኸው በደንብ በተፈጥሮ ኢትዮጵያ ውስጥ አዲስ አበባ ውስጥ ያለውን ነገር ልንገርህ። ጨርቆስ ያለው ሰውን ቦሌ ታገኘዋለህ? በጣም ሰፊ ልዩነት አለ። በቃ አታገኘውም። ሸጎሌ ያለውን ሰው ቦሌ ታገኘዋለህ? አታገኘውም። ከለሩንም ምኑንም አታገኘውም። ምን ይሰራል? አንደኛ ወደዚህ መምጣት ይፈራል፣ ወደ ቦሌ እና እሱ ሰፈር የሀብታሞች ሰፈር ስለሆነ በፍጹም እዛ አካባቢ እነ ሲሲዲን አታስበው፣ እነ ጃክሮስን አታስበው፣ እነ ቫርኔሮን አታስበው። በቃ አታስብ። ሌባም እዛ አካባቢ አይመጣም። Security ው ራሱ ለምን የተጠበቀ ነው። አዎ ለምን ይሄን አመጣኸው? መንፈሳዊ ዓለም የመከላከል ዓለም አለ፣ የማጥቃት ዓለም አለ። ኤፌሶን ምዕራፍ 6። አሁን እንግዲህ እንሂድ። ኤፌሶን ምዕራፍ 6 ቁጥር 10 የእግዚአብሔር ጦር ዕቃ። በደንብ ስሙኝ። አሁን በተረፈ ብዙ ነገር አወራ። በሰማያዊ ስፍራ መቀመጥ ወችማን እንደዛ አይደል የሚለው? ተቀመጡ እስከ ምዕራፍ 3 ላይ፣ ምዕራፍ 4፣ ምዕራፍ 5 ተንቀሳቀሱ፣ እንዴት እንደምትንቀሳቀሱ፣ ምዕራፍ 6 ቆሙ። በቃ ተቀመጡ፣ ተንቀሳቀሱ፣ ከዛ ቆሙ። ምን ማለት ነው? ሰው ተቀምጦ መሄድ ይችላል? አዎ። ምሳሌ መኪና ነው። ተቀምጣ አይደለም የምትሄደው፣ ቆመ ነው እንደምትሄደው። ቁጭ ብለህ ማርሽ እያስገባ ነው የምትሄደው። ተቀምጣ መብረር ማለት ነው። Plane ተቀምጣ መብረር ማለት ነው። ተንቀሳቀሱ፣ ከዛ ቆሙ። መቆም ባለበት ቦታ stand ስትቆማለህ፣ ወራጅ አለ፣ ወጪ አለ፣ ትወርድ እና እዚች ጋር የሚያሳየው የተቀመጡ ሰዎች፣ የተንቀሳቀሱ ሰዎች መቆም ያለባቸው የኤፌሶን ምዕራፍ እንደዚህ ቢከፋፈል ይሄኛው ቆሙ። በተረፈ አሁን በቀረው ስለ ሰይጣን መጀመሪያ አልነገረንም። Church መጀመሪያ ስለ ሰይጣን እስቲ እናጽዳ ሰማዩን። የቱ ጋር ምን ሰማዩን አጸዳ? ውይ አጽድተህ ልብ ወልቋል። እስቲ መጀመሪያ እንጥረግ፣ ከዛስ እንጠረግ። እስቲ ደግሞ አሁን ደግሞ የራሳችን ደግሞ እያነጻን መጠራረግ ላይ ነው። በቃ በተደረግነው ነገር ላይ በፍጹም አያይም ሰው። እስቲ መጀመሪያ ሰማዩን እንጥረግ፣ ከዛ እስቲ ኃጢአታችንን ደግሞ እንጥረግ። ምንድነው መጥረግ ላይ የምትሰራው? እስቲ ዝም ብለህ የተደረግከውን እወቀው። አየህ፣ ልምድ ነው መጥረግ፣ ከዛ መጠረግ። እኛ ደግሞ እስቲ አሁን ደግሞ ራሳችንን ደግሞ እናለቅልቅ፣ እንጠበው፣ ከዛስ እናመስግን። ወይ ጉዴ አባቴ እንኳን ያንተ ሆንኩኝ። ከመጥረግ ነው የሚጀመረው? በፍጹም። እኔ ግን በምስጋና ወደ ደጆች እገባለሁ። በቃ አመሰገን ገባ። ለምን እግዚአብሔር ያንተን አለ መጥረግና አለመጥረግ አያየውም። በክርስቶስ ነህ አንተ ሞተሃል እኮ እና sorry ብለህ መቀጠል ነው ስታጠፋ እንጂ ሁሌ አውቄ በድፍረት ሳላውቅ በስህተት የሰራሁትን እግዚአብሔር ስራዬን አያይም፣ ስራውን ነው የሚያየው። አባቴ አመሰግናለሁ፣ ምሕረት ስለበዛልኝ፣ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። ምሕረት ስለሮጥኩ አይደለም፣ ለወደድኩም አይደለም፣ ስለማርከኝ አመሰግናለሁ። እፎይ ኢየሱስን ታየልኝ ነው የሚባለው። አየህ፣ መጀመሪያ ጠርጋለህ ሰማይን፣ ከዛ ራስህ ትጠረጋለህ። ከዛ እንደዚህ የቱ ጋ አባትነት በሚሰየምበት በአብ ፊት እንበረከካለሁ ብሎ ይጀምርልሃል። አንተ በሰማያዊ ስፍራ በአብ ቀኝ my God እንዲህ አባቴ ምን አይነት ድንቅ አምላክ ነህ። ተኝቼ ነበር አስተኛኝ፣ ደግሞ ነቃው። ወይ ምን አይነት ማለዳ ነው! ምን አይነት ቀን ነው! አባቴ ይወረኛል። እንደዚህ ስል የእግዚአብሔር ሕልውና ይሰማኛል።
በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ። በውጊያችሁ አይደለም፣ በ system ኣችሁ አይደለም፣ ገለበጥ ጫርኩት በቃ በራስሽ አይደለም። መጀመሪያ እሱን እወቂ። በተረፈ በቀረውስ ይላል አይደለ? በዛኛው ትርጉም በጌታና ብርቱ በሆነው ኃይሉ ጠንክሩ። ብርቱ በሆነ እሱ ነው ኃይል ያለው። እና system ኡ ደግሞ ሲነግረን፣ system ኡን ሲያብራራልን ምንድን ነው የሚለን? የዲያብሎስን የተንኮል ስራ። አባ ዲያብሎስ ኃይለኛ አይደለም፣ ተንኮለኛ ነው። በቃ የኔ ቆንጆ፣ የኔ ማር፣ የኔ sweetie፣ የኔ honey፣ እንዴት ነሽልኝ፣ እኔ ምናምን ነው የሚልህ። ማር ይዞ ነው የሚመጣው። ማር ውስጥ መራራ መርዝ ይዞ ማለት ነው እንጂ በአፉ እኮ ኧረ እባክሽ ታየኝ እኮ እገልሻለሁ። እሱ ወቃቢ ውቃቢ ነው እሱ። ያው ኢትዮጵያ ውስጥ ያለው ጠንቋይ ማለት እሱ የሚያጓራው እሱ ነው። ይሄኛው ቃሉ ግን የሚለው የዲያብሎስን የተንኮል ስራ ምን ማለት ነው? መጣና ሄዊዬ፣ አቤት፣ እንዴት ነሽ? ሰላም ነሽ ሔዋን? አለን። ምንድን ነው የከለከላችሁ? አረ ሁሉም ምንም አልተከለከልንም። Okay፣ ራሷን የነገረችው ሁሉም ብሉ ብሏል፣ ከዚህ ግን አትብሉ ብሏል። እና ምንድን ነው የማትበሉት? አይመስልሽም? እንደሱ እንዳትሆኑ ሄዊዬ፣ የኔ ቆንጆ። ምክንያቱም ሴት ልጅ አይኗን ሳይሆን ጆሮዋን ስለምታምን። ከዛ disvirgin አረጋት በጆሮዋ። አየሽ፣ ይሄን እኮ ማለት እንደሱ እንዳትሆኑ ነው። አ ምን አልከኝ? አስተሳሰቧን ቀየረው። አየህ፣ እና ብትበሉ እኮ እንደሱ ትሆናላችሁ። እሺ ሌላስ? በቃ እሷም መብሉ እንደሚያስጎመጅ እንደሚያምር አየች፣ ቆረጠች፣ በላች፣ ሞተች ይልሃል። አይደለም፣ እሳቤዋ ተቀየረ። በቃ ዲኤንኤ ተቀየረ። ምንም ነገር በ negative ሰው አያይ ምንም ነገር። ከዛም በኋላ የሰው አይምሮ ተበላሽ። መልካም ነገር አይፈልግም። ሰይጣን ያረገብህ በቃ ሰበብ ከዛ ተጀመረ። ልክ ያንን ሲበሉ እኔ ነኝ ማለት ተወሰው። ከ ego ወጥቶ እኔ አይደለም እሷ ነች። Ego ነው በቃ እኔ ጥፋተኛ አይደለሁም ትክክለኛ ነኝ። እኔ አይደለሁም ያደረኩት፣ አንተ የሰጠኝ እሷ ነች። እሷ ስትጠየቅ እኔ አይደለሁም እንዴ እባብ ነው ያሳሳተኝ አለች። አየህ ሰው ሰበበኛ ሆነ። ዛሬ እንደዚህ አይደለም ውጊያ ስትለው እንዴ ያው አባቶቻችን ያው ከሌና ከሌ እንደዚህ አይደለም የሚቃወሙት። ኧረ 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 ምንም ምክንያት አታቅርብ። አሁን መጽሐፉ ምንድን ነው? በተረፈ በጌታና ብርቱ በሆነው ችሎት ጠንክር። መጀመሪያ በሱ ጠንክር፣ ኃይሉ የእሱ ነው። ምን ለምን ሁሉ የሚችል፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ አባት አለን ብለው፣ ስለዚህ ኃይሉ የእሱ ነው ትላለህ። ከአንተ ሀሳብ ትወጣለህ፣ ከአንተ ታክቲክ ትወጣለህ፣ ከአንተ system ትወጣለህ። እህትህን አጣሞ ሲያመጣብህ permissive እንደሆነ ይገባሃል። ፈቅዷል እግዚአብሔር። እች እግዚአብሔር ገስጻትና አጋንንት የሆነች ልጅ በጣም ይጠቀምባታል አትልም። Permissive will of God, perfect will of God በጎና ደስ የሚያሰኝ permissive ይቆረቁርሃል። ለምን ይቆረቁራል? እዛ አንተ ውስጥ ያለው ego እየተመታ ስለሆነ ነው። እግዚአብሔር ደግሞ ካልተመረክ አትወጣም። አቋር የፈለጋትን ቃሉን አያጥፍም እግዚአብሔር። 400 ዓመት ይገዛሉ ተባለ። 400 30 ጨመሩ። እንዳው ምንም አታመጣ፣ ምንም አታመጣ ካልጨረስክ፣ ካልጨለጥክ። ጽዋውን ስትጨልጥ ምን ማለት ነው? ትዕግስት ማለት እኮ አንዳንድ ትርጉሞች ላይ long suffering ይባላል። ረጅም ስቃይ እንደዛ ነው የሚለው። Long suffering ረጅም ስቃይ፣ ረጅም ስቃይ ማለት ነው ትዕግስት ማለት። ለእሱ ተውለት አይደል የሚለው። ትዕግስት ራሱን ሁለንተናውን ይጨርስ። ለትዕግስት ታገሱ፣ በመከራ ጽኑ፣ ታገሱ የሚለው ለዚህ ነው። እኔና ሰይጣን ነው። ኧረ ፈርዖንን ሰይጣን ነው ያስነሳው። እንዳውም ለፈርዖን ልብ ይመጣና እግዚአብሔር ደንደን ያደርገዋል። ደንዳና ስለሆነ ለጠማማው ጠማማ ደንደን ያደርገዋል። ሙሴን ደግሞ ሂድ ይለቃል። ኧረ እምቢ አለኝ እኮ አንተ ሂድ ሂድ ሂድ፣ በብርቱ ክንዴ ይለቃል። በብርቱ ክንዴ ይለቃል። ሂድ ሂድ አንተ ሂድ። እግዚአብሔር ሲገጨው መጨረሻ ላይ እቺስ የእግዚአብሔር ጣት ነች አለ። ከአንተ ውጭ ሲሆን ነገር የተሰራ አይመስልም። No፣ አንዳንዴ በጣም ደክመሽ በቃ ምንም አቃተኝ ስትይ እግዚአብሔር ሲሰራ ስታይ እንዴ ምንድን ነው ያኔ ስጸልይ እንደዛ fast ገብቼ ለምን እንደዚህ አልሆነም? በቃ እግዚአብሔር የሚሰራው በአንቺ ብርታት ሳይሆን በአንቺ ድካም። ለምን በጌታ ና ብርቱ በሆነው ችሎት ወይንም ኃይሉ ጠንክሩ። ከዛ ምን ይሆናል? የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሙሉ የጦር ዕቃ የለውም ሰው። አንድ የጦር ዕቃ ስም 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 ራሱም ሰይጣን ምን የሚል ይመስለኛል። አንቺ ራሱ ስም አንቺ ስም አንቺ የሚል ነው የሚመስለኝ። የታል እስኪ ሶስት አራት የለም የለም። እሺ ቢሆን እኮ ውጤቱን እኔ እኮ አንድ ዓመት እኮ አይደለም በጌታ 2 ዓመት አይደለም 30 ዓመት አልፎኛል። በጌታ ፊት ነው የምነግራችሁ። ምንም አልመጣም። ያውም እንደዚህ የሚሉ ሰዎች ሲሞቱ አይቻለሁ። ለምን ከፍርሃት ነው የሚቃወሙት። ደስታ ርቋቸው አይቻለሁ። ፊታቸው ተጨፍግጎ ጨጓራቸው ተልጦ የሚበሉት አጥተው በቃ ለምን የጌታና የራሱን ችለው ሳይሆን የራሳቸውን ምን እንዲህ ኧረ ተው ስም በቃ አንደኛ ጉሮሮህን ታበላሸዋለህ። እዚህ ውስጥ ጊታሮች አሉ። ጉሮሮ ውስጥ muscle ጊታሮች አሉ። የክራር እንደ ጊታር ማለት ቀጫጭን እንትኖች አሉ። እነሱ damage ይሆናሉ። ምንድን ነው እግዚአብሔር ስቃወም እኮ ሌሊቱን ሁሉ ስጸልይ ድምፅ የተዘጋ ምንድን ነው? ትግል በትግል ድል በትግል ይባላል። እሱ የለም እንደሱ እንዲህ ብሎ ተጽፈዋል። በቃ መንግስት አዋጅ ሲያወጣ ስማ የሀገሬ ሕዝብ አይደለም፣ እንዲህ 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 ነው፣ እንዲህ እንዲህ ነው ህግ በቃ ምድር ጩኸት cool down፣ ተረጋጊ። ድምፃቸውን እኔ ብዙ ሰዎችን እመክራለሁ። ድምፅ እባካችሁ እዚህ ጋ ያለውን ብዙ ዓመት ማገልገል አትፈልግም ወይ መሞት ትፈልጋለህ? የጉሮሮ ካንሰር እንዲይዝህ የሚል ተው፣ ተረጋጋ። ጉሮሮህን አታበላሸው። ሰይጣን በጉሮሮ ስፋት በጉሮሮ ጩኸት ሳይሆን በቃሉ ሰይፍ ነው የሚመታው። 100 ብር እና 100 ብር ልዩነት አለው። ሚሊዮን ብር እና ሚሊዮን ብር ልዩነት አለው የለውም? አትጩ አትጩ። ለማንም ጩ አይሰማም እሱ። የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሙሉ ነው የተባለው ጎዶሎ አይደለም። አንዳንዱ ጫማ ያደርጋል፣ ጋሻ የለውም። አንዳንዱ ሄልሜት ያደርጋል፣ ደረት ጥሩር የለውም። አንዳንዱ ቀበቶ ያደርጋል፣ ጫማ የለውም። ዝም ብሎ የተዘበራረቀ ወይኔ እግሬ እንላለን። ሙሉ ሙሉ የጦር ዕቃ ልበስ እባካችሁ። አይ ቤት ሙሉ የጦር ዕቃ የለውም። አይምሮውን ከፍቶ ደረቱን ከፍቶ ምን በል በቃ ከዛም በኋላ ፍላጻ ውግት ያደርገዋል አይምሮውን። በኢየሱስ አንቺ ሰይጣን መጥቶ ወጋኝ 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 ይባባላሉ። እዚህ ጋር ወጋኝ፣ ጀርባዬን ወጋኝ ይላሉ። አየህ demonic። ከዛ ሳምባሽን ያገኘዋል። ሳምባ ምች ውስጥ ይከትሻል። እየተቃወምኩ እንደዛ ነው እንደ መቃወም። እንዴት ነው መቃወም? አንደኛ ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ሰራዊት ናቸው ጋር ነው መጋደላችን። ስለዚህ ለዚህ ሰራዊት የሚያስፈልገው አይደለም ማለት ነው። እና ምንድን ነው? ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ደገመው። አንድ ነገር ከተደጋገመ keyword ነው ብያችኋለሁ። በ translator ሕግ አንድ ነገር ከተደጋገመ word ኡ keyword ኡ እሱ ነው። Keyword ማለት ቁልፍ ቃሉ እሱ ነው። ሙሉ የጦር ዕቃ ልበሱ። ሁሉን እሺ፣ የሙሉ ዕቃ ጦር ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላል። ምኑን ከፈጸማችሁ? የጦር ዕቃው ምንድን ነው? የጦር ዕቃ አንደኛ ወገባችሁን በእውነት ዝናር ታጥቃችሁ እውነተኛ መሆን ቀበቶ ማለት ነው። እውነተኝነት ውሸት እያለ ሐሰተኛ እየሆንክ አጭበርባሪ እየሆንክ ውጋ ስት ወገብህን መጥቶ ውግት እንዴ አንተ ቡፋ፣ አንተ ውሸታም፣ አንተ ቀዳዳ እያለ ማለት ነው። እንዴ አንተ ውሸታም፣ አንተ አታፍርም?
ትንሽ እንኳን አታፍሪም? አታፍሪም? አየህ፣ እውነተኛ መሆን። አንዳንዱ በይሉኝታ፣ አንዳንዱ በጥግረራ፣ አንዳንዱ ለገንዘብ ሲል፣ አንዳንዱ ለሚስት ሲል፣ አንዳንዱ ውሸት። No, no፣ እውነተኛ። ለምን አርነት የሚያወጣ ውሸትን በመቀላቀል ሳይሆን እውነትን ስታውቅ ነው። እውነተኛ ቃል እውነትን ታውቀዋለህ፣ አርነት ያወጣል። ከዛስ ውሸት ነዋ ትቀላቅላለህ፣ አታልፍም። በእግዚአብሔር ዓለም ላይ አታልፍም። መዋጊያ ስልቱ እውነተኝነት ነው። በቃ ሴትየዋ አሉ ሰርቃ ቁጭ አደረገችው አሉ። አረ የሰረቅሽው ነገር እግዚአብሔር ይቅር በለኝ። አሁንም ትሰርቃለች። መልሽ፣ ይቅር በለኝ። አሁንም ከቢሮ እቃ ትወስዳለች። በዛ እስር ቤት ገባች። ንስሐ ገብቼ አይደል? ኧረ እባክሽ፣ ኧረ ውሸታም፣ የውሸት ንስሐ ይባላል እሱ። መልሽ እሱ የሰው ዕቃ የወሰዳችሁ መልሱ። እናንተ ጋር ካለ መልሱ። የረሱት ሰው መጽሐፍ ካለ መልሱ። እቃ ካለ መልሱ። እውነተኛ መሆን የውጊያው አንዱ ምንድን ነው? ይሄ የሚያደርገው ጸንቶ ለመቆም ለምንድን ነው የሚያደርገው? መከላከል ነው ማለት ነው። በቃ አይመጣም አንተ ጋር። ሁለተኛ የጽድቅ ጥሩር ለብሳችሁ። ጽድቅ ጥሩር ማለት ደረት ላይ የሚደረግ ጦር ሲመረቅ መከላከያ። ጽድቅ ጥሩር ማለት ጻድቅ ነኝ፣ I'm righteous, I have been made the righteousness of God in Christ Jesus። እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ ማታ ስለ ጽድቅ ስላወራሁ ጻድቅ ነኝ። መዋጊያው በቃ አንቺ ሌባ፣ ኃጢአተኛ፣ አስመሳይ ሲሉሽ ጻድቅ ነኝ። ከመቼ ወዲህ ጻድቅ ነኝ በተሰራልኝ ስራ። እሱን መያዝ። ጸሎትሽ አይሰማም፣ ጻድቅ ነው፣ ጻድቅ ነኝ ይሰማል። አንደኛ ቆሮንቶስ 1:30 ጽድቃችን፣ ቅድስናችን፣ ቤዛነታችን በቃ። ሁለተኛ አንደኛ ቆሮንቶስ 1:6-11 በአምላክ መንፈስ በጌታችን በኢየሱስ ክርስቶስ በአምላክ መንፈስ ተቀድሳችኋል፣ ጸድቃችኋል፣ ታጥባችኋል ስለሚል ታጥቤያለሁ፣ ጻድቅ ነኝ። ውጊያ ስልቱ እሱ ነው። ጻድቅ ነኝ፣ I'm righteous, wow, God kind life፣ የእግዚአብሔር አይነት ህይወት አለኝ፣ ጻድቅ ነኝ። እሱን ነው መያዝ። ውጊያ ማለት እሱ መያዝ ማለት ነው። ሃሌሉያ፣ you are blessed። መያዝ መያዝ፣ ጻድቅ ነኝ። ማን እኔ? እናት ይምጡ፣ አባት ይምጡ፣ ወንድም ይምጡ፣ ፓስተር ይምጣ፣ ማን ጻድቅ ነኝ። እሱ መከላከል ማለት ነው። የደረት ጥሩር ለብሳችሁ በእውነት ዝናርታ እውነተኛ ሆነህ አይደል? ጻድቅነትህን ያስክ እየተከላከልክ ነው። በቃ ማንም ተነስቶ ምን ቢል ጻድቅ ነኝ እኔ። እና በሰላም ወንጌል ዝግጁነት እግሮቻችሁ ተጫምቶ የሰላም ሰው ወንጌል በቃ good news ይቆርጣል፣ ገሃነም ትገባል። እሱ good news ሳይሆን bad news ነው። ኑ ግቡ፣ ዛሬ የምትጠጡ ምስራች፣ ሰላም ሰው ሁን፣ የሰላም ሰው። እኔ እኮ አይደለም ብሎ በሰላም ወንጌል ዝግጁነት እግሮቻችሁ ተጫም። ጫማው ምንድን ነው? መቆሚያ በምን? በሰላም ነው። ለሙስሊሙ በሰላም፣ ለኦርቶዶክሱ በሰላም፣ ለጠንቋዩ በሰላም፣ በሰላም። አንተ የሰላም ሰው ነህ። ጠንቋይ ይነሳ፣ ሟርተኛ በሕይወት ትኖር ዘንድ አትፍቀድላት። ድሮ ነዋ እሱ በብሉይ ነዋ። እስቲ ግደላት፣ እስቲ ትገባለህ፣ ፌዴራል ያስገባል። በቃ ትበሰብሳል። ሟርተኛው no, no, no፣ በብሉይ ኪዳን ነው። ሰውየው ላይ ነው። ሰውየው ነው በብሉይ ኪዳን በአካል፣ አሁን በመንፈስ ነው። መንፈሱን ትመታዋለህ፣ ሰውየውን ነጻ ታወጣለህ። ሰላም በቃ ሟርተኛ ፈሪ ከሻይ ጋር እኔ ከሻይ ጋር ጠንቋይ ያሳዩ አብሬ ሻይ ይጠጣሉ። ማን እንደሚፈነገል እናያለን። ተፈንግለሽ ሞትሽ እኮ። መኪና ውስጥ ቁጭ ብዬ ሺቃ ውስጥ አለች አንዷ። በቃ ውስጤ ስቃው ስቃው አልወድቅ አለኝ አለች። በውስጤ በውስጥ መቃወም የለም። ዝም ብለሽ በሰላም አካባቢ ነገ አንዴ ሰላም ነው ወይ በቃ ጠንቋዩ እሱ ይጭነቀው እንዴ ምነው ትከብዳለህ አይሏል። ምንድን ነው ምን አይነት ሰው ብሎ የሚሮጡ አላየንም? አይተናል። እንጂ አንተ መኪና ውስጥ ቁጭ ብለህ አንተ ትጨነቃለህ። በቃ ጨከንኩ፣ ገለበጥኩ። ኢየሱስ ማን የሚሰቃየው? አንተ ነው የምትሰቃየው። አዝዬ አበዛ አበዛ። You are blessed። የሚሰቃየው ራሱ እንዲህ አንተ እንቅልፌ ነሳኝ እኮ የተከራየሁበት ቤት አይተዋል። ዶሮ ቆልሞ ነው የሚጥሉት። አንድ ወንጌላዊ ዶሮ ቆልሞ ውስጥ ጥሉ፣ እሱ ሳይሞት በፊት እርድ እያደረገ ይበላል። ሽሮ የሚበላው ሰው ዶሮ ዕለት ዕለት እየቆለመ የሚጥሉበት እሱ እያረደ ይበላል። ሲቆም ምነው ጌታ ሆይ ቆመ፣ አይ ሌላ ልቀይርልህ ነው አለ። አንዳንዶቹ እንቅልፍ ነሳኝ እኮ ጠንቋዩ ሰፈር ነው የተከራየሁት መሰለኝ። አይ እግዚአብሔር እኮ ለስራ ነው እኮ እዛ የወሰደ። ውጊያው በርትቶ ወይ ውጊያ በአይምሮ ስልት መዋጋት ማለት ሰይጣንን አትችለውም፣ መንፈስ ነው እንዲህ ሰይጣን አትችለውም። ሰይጣንን በአይምሮ አትችለውም። የጠገበ ልምድ አለው። የ2000 አልትበለኝ ስንትና ስንት ሺህ ዓመት የጠገበ ልምድ አለው ሰይጣን። በእውቀት እንደማታሸንፈው ያውቀዋል። ምንም በ system ነው፣ በደንብ መልቶታል system ኡን። ሰይጣንን በ system አታሸንፊውም። ቆይ አሁን እዚህ ነው የሚሰራው እንደዛ ብሎ ነገር የለም። በሰላም በቃ ለጎረቤትህ ሰላም በቃ እኔ አሁን ተከራ እኔ ሁሉም ሰላም ቢቻላችሁ ነው እኮ ብሎ አይቻልም። አንዳንዱ ስለማይችሉ እኮ ቢቻላችሁ አለ ቃሉ። በቃ ሁሉ በሰላም ከሰው ሁሉ ጋር በሰላም ይቻላል ወይ አይቻልም? አንዳንዱ መሸሽ ነው። አዎ አንዳንዱ ማሸሽ፣ አንዳንዱ መሸሽ፣ አንዳንዱ ደግሞ ማሸት። ወጋው ቤቴ ሰይጣን አይምሮ የለውም፣ ደነዝ ነው በቃ እና ጦዟል በቃ። ስለዚህ እሱን ወደ እግዚአብሔር በመቅረብና በብርሃን ሕይወት ስትመላለስ በእውነት በጽድቅ በሰላም ስትኖር መቃወም ማለት እሱ ነው። ሰዎች አይተው ምንድን ነው የዚህ ልጅ ሰላም ይላሉ። ያ ነው ውጊያ፣ መማረክ ማለት ያ ነው። አንተም ተጨንቀህ እነሱ እናንተም ትጨነቃላችሁ እንዴ ነው እኮ የሚሉን። እባካችሁ እህቶቼና ወንድሞቼ ስልት ቀይር። እስቲ የተስማማችሁ ሰዎች ስልት ቀይራለሁ በሉና ጻፉ። ያልተስማማችሁ አትቀይሩ፣ እንደ ቀጥሉ እንደዛ። የተስማማችሁ የተመቻችሁ ወይንም ያመናችሁበት የተረዳችሁ ስልት ቀይራለሁ በሉ። ስልት ቀይሩ። መጽሐፍ ቅዱስ የሚለው ስልትን እሺ፣ amazing yes፣ ስልት ቀይራ እሰይ፣ yes። አንዳንዶቻችሁ አትቀይሩ ማለት ነው። ቀጥል እንግዲህ yes፣ ስልት ቀይሩ እህቶቼና ወንድሞቼ። ስልቱ ይሄ ነው መጽሐፍ ቅዱስ፣ ይሄ ነው መጽሐፍ ቅዱስ። እናንተ ብሩካኖች፣ እናንተ የአባቴ ልጆች እንዴት ይኸው የሚሆነውን ነው የምነግራችሁ። አንዳንድ ሰው ቀጣይ ዘመኖቹን ታያላችሁ። ምንድን ምን ሆኖ ነው? ምንድን ነው የጣለው? ስትሮክ ይባላል። ምንድን ነው እንትን ነው ደም ግፊት ነው። ምንድን አየህ፣ መቶት እኮ ነው ሳምባውን ያገ ድው ይመታዋል። የሚንበለበሉ እወርዳለሁ ወደታች። የሰላም ሰው ሁን፣ በጽድቅ ኑር፣ እውነተኛ ሁን። ከዛስ ከነዚህም ሁሉ ጋር የሚንበለበሉትን አየህ፣ የክፉን ፍላጻ የሚንበለበል ማለት ከጫፉ ላይ እሳት አለው። ሹሉ ደግሞ እንትን ነው። ልክ ያንን ሹል ሲወቱት የሚንበለበሉ እሳት ከነዚህም ሁሉ ጋር የሚንበለበል እሳት ይለቅብሃል። የክፉን ፍላጾች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ እዚች ጋር ፍላጻው ሲበረታበት የእምነት ጋሻ መከላከያ ማለት ነው። ሁል እስካሁን ድረስ ሁሉም ዝናር መከላከያ ነው። ጥሩር መከላከያ ነው። ጫማ መከላከያ ነው። ጋሻ መከላከያ ነው። የእምነትን ጋሻ ምን ማለት ነው? እምነት ነገር ሲበረታ የሚንበለበል ፍላጻ ላይ እግዚአብሔር ከኔ ጋር ነው፣ እኔ ልሸነፍ አልችልም፣ በወደደኝ በእርሱ ከአሸናፊዎች። የእምነት ጋሻ የሚታወቀው በንግግር ነው። የሰላሙ በሰላም መቆም ነው። እውነተኝነትህ ከወገብህ ጋር ለምን ተያያዘ? እውነተኝነት የሰው ሁለንተናዊ የሰው ሁለቱ የሚለካው ወገብ ከወገብ በታች እግር፣ ከወገብ በላይ ሰውነት። እነዚህ balance፣ እውነተኛ መሆን። በቀደም ዕለት አንድ ሰራተኛና አሰሪዋ ተጣሉ። Best ነው አናገርኩት። አታስጨንቅ ሰውን ተዋት በቃ ምንድን ነው አንዴ ነገር ከተያዝክ በቃ። እሷ ደግሞ ተጨንቄ ልሞት፣ ቤቱ እቃ ውድ ነው ቢበላሽብኝ የምከፍል እየመሰለኝ በቃ አትጨነቂ አንቺም። እውነተኝነት አይ አልልም። No, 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 no፣ እኔ እውነተኝነቱ እሱ ወንድ ጓደኛዬ ነው፣ እሷ ደግሞ ሰራተኛ ነች። ተስማምቶ ነው እንዲሰሩ። ማስጨነቅ ግን no። Balance አያችሁ፣ በ balance እየመከረ የሚገስጽ ይላል መጽሐፍ ቅዱስ፣ በኋላ ሞገስን ያገኛል። ምሳሌ 23 28 ላይ እንደዛ ነው የሚለው። 28 23፣ 23 28፣ ከሁለቱ አንዱ። 23 28 እርግጠኛ ነኝ፣ 28 23፣ ከሁለቱ አንዱ እየመከረ። ስለዚህ መምከር ሰው ይፈራል፣ መገሰጽ ይፈራል። በኋላ ነው ግን ሞገስ የምታገኘው። የእምነትን ጋሻ አንሱ። Faith lack ሲያጠናግር I'm blessed, I'm prosper። ለምን እይታ ይለወጣል። Challenge ኡን ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቆጠሮታል። ብፌ ነው። ለምን deep deal ስትደረግ እግዚአብሔር ደግሞ deep insight ይሰጥሃል ማለት ነው። የመከራ አይነት ሲፈራረቅብህ የክብር አይነቶች ሊመጡ ነው ማለት ነው። ለምን ሊገለጥ ካለው ክብር ጋር ሲነጻጸር የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ አለ ጳውሎስ። ምን ለካ እኛ የሚያየውን ነው የምንፈልገው። ለካ ሊገለጥ ያለ ሌላ ክብር አለ። ሊገለጥ ካለው ክብር ጋር ሲነጻጸር የዚህ ዘመን ስቃይ ምንም እንዳይደለን ቆጥር። ለምን የሚገለጠውን ስላላየነው ነዋ። እኛ የታየው ላይ ነው የምንቦቀቦቀው፣ በጣም የምንፈራው፣ የምንርደው እሱ ላይ ነው። ለምን የማይታየውን አናይም? መጽሐፍ ቅዱስ የሚታየው ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነው። የእምነትን ጋሻ እንደዚህ ተብሎ ተጽፏል ነው የምትለው። ይሄ ወድቀህ ብትሰግድልኝ ለአምላክ ለእግዚአብሔር ብቻ ስገድ፣ ሰው በእንጀራ ብቻ አይኑር። አየህ፣ የእምነት ጋሻ። እምነት በምን ይታወቃል? በንግግር ነዋ፣ በንግግርሽ ነዋ። ወጋው፣ ቸከልኩ፣ ነቀልኩ፣ ገለበጥኩ፣ እሱ የተባነነ እኮ ምንም በቃ የሚቸከልም የለም የሚወጋም የለም። እስቲ ወጋው፣ እስቲ ወጋ፣ ይወጋ፣ እስቲ ወጋ፣ ይወጋ፣ እስቲ ገልበጥ፣ ይገልበጥ። ምንድን ነው የታለ የተገለበጠው? አየህ፣ እና በሰይጣን ቸርነት ነው የቆምነው። ሰይጣን ዝም ስላለን ነው አምላካችን ጠብቆን እንጂ። ኧረ እባካችሁ ተው። አያ የእምነትን ጋሻ። አንተ እኮ ልትሞት ነው፣ ጸልይልኝ ትሞቻለሽ እያለኝ ሊያንቀኝ ነው ይሉኛል ማለት ነው። ትሞቻለሽ ስልሽ አልሞትም፣ በሕይወት እኖራለሁ፣ ዘላለማዊ ሕይወት ሰጥቶኛል። በቃ የቃሉን ነው። ልሙታ ምን ችግር አለው አይባልም። በሰይጣን ግፊት ነው ልሙታ የሚባለው። አሁንስ በቃ ነፍሴን ጠላዋት አለ። ማን? ኤልያስ። 450 ነቢያት አስጨፍጭፎ በነጋታው ኤልዛቤል በቃ ውሰደኝ አለው። መሞት በቃ በሰይጣን እንትንማ አትሞታትም። ተነስና ብላ። አንተ አሁን ችግር የመብል ችግር ነው አለው። ተነስና ብላ። እንዴ ግደለኝ። No no፣ ብላ ብላ ብላ። አየህ food አንሷል ማለት ነው። Food ኡ ትላንትና ሙጭጭ ብሏል። በቃ 450 ነቢያት ሁሉ እንደ ቄራ ሲያስጨፈጭፍ ሲያስጨፈጭፍ ደክሞታል። ኤልዛቤል በድካሙ ወጣችና እንደነሱ ባናረግህ አረጋሃለሁ ገላለሁ ስለው ሰውየው ተሸበረ። ውሰደኝ ከአባቶች ያልበልጥባል። No, no, no፣ okay ትላንትና አገልግሏል። ስለዚህ ባዶነት አላልኳችሁም? አሁን ተነስና ብላ። ለዚህ ነው አንዳንዴ ጸልያችሁ fast ገብታችሁ ምን ብላችሁ አገልግላችሁ ባዶነት ሲሰማችሁ መብላት ነው በቃ። ምን meditate ማድረግ፣ አባቴ አመሰግናለሁ። ኤልያስም ሆኗል እንደዛ meditate ታደርጋለህ። ሃሌሉያ ክብር ላንተ ይሁን። በአንተ ሀሳብ በአንተ ፈቃድ ውስጥ አለው። እግዚአብሔር ሆይ አመሰግናለሁ። ሃሌሉያ በአንተ ኃይል ነው የምበረታው፣ በአንተ ችሎት ነው የምበረታው። በጌታና በኃይሉ ችሎት የበረታችሁ ሁኑ ተብሎ ተጽፏል። እጠነክራለሁ በአንተ፣ ስምህ ይባረክ ነው የሚባለው። ለምን ኤልያስ 450 ትላንት አሳርሉ ዛሬ ትላንት ያገለገልከው already አልፏል። ዛሬ ሌላ ቀን ነው። Food ተነስ ብላ አለው። ሰውየው በላና 40 ቀን ተጓዘ። በአንድ ምግብ 40 yes እንደዛ ነው። አንዳንድ መገለጦች 40 ዓመት ያስኬደዋል። አንዳንድ መገለጦች 80 ዓመት ያስኬደዋል። አንዳንድ መገለጦች እድሜ ዘመንህን፣ አሁን መብል ሲባል ምግብ አይደለም መገለጥ። እኔ አንዳንድ መገለጦች እስካሁኑ ይዙኛል። አንድ ነገር ሲመጣ ለክ በቃ የሆነ ነገር ሲል ሁልጊዜ ደስ ይበላችሁ ነው የተባልኩት። ከየት መጣ? አድራሻ ስተሃል። ሁልጊዜ ደስ ይበላ ሳታቋርጡ በአምላኬ ጋር ግንኙነት አላቋርጥም። በሁሉ አመስግኑ፣ ተመስገን። ያልገባኝ ነገር ስላልገባኝ ነው እንትን ያልኩት፣ እንዲገባኝ ጌታ እስቲ እርዳኝ።
አባዬ አልገባኝም አስተምረኝ። ለምን ትላንትና እንማርበታለን፣ ዛሬ ላይ እንኖርበታለን፣ ነገ ላይ ተስፋ እንዘረጋበታለን፣ እንሰንቅበታለን። ስለዚህ አባ አልገባኝም። የእምነትን ጋሻ አንሱ። ይንበለበላል አንዳንዴ። ይሄን ነገር አሸንፋችሁ እውነተኛ ስትሆኑ እንዴ ኧረችንማ ይላል። ሰላም ሰው ስትሆን ሰላምሽን ሊያናጋ ይመጣል። ከዛስ የሚንበለበሉ ኃይለኛዎችን ይልክብሻል። ፍላጻዎቹን ሁሉ ልታጠፍ የእምነት ጋሻ፣ ፍላጻን የሚያጠፋ የእምነት ጋሻ ነው። በቃ በረት አይደለም፣ የእምነት ጋሻ እንዲህ ብሎ ተጽፏል። ለምንድን ነው እኔ ችግሮቼን ማላወራው? ችግር አወራህ ማለት ለችግሩ አቅም መስጠት ማለት ነው። እና ትቀጠቀጣለህ፣ ይቀጠቅጥሃል እየተከታተለ፣ ምክንያቱም ችግሩን እያጎላህ ነው፣ ችግሩን declare እያረከው ነው። ስለዚህ እየተከታተለ ይቀጠቅጥሃል። ልጅሽ ከታመመ በልጅሽ ላይ አዋጅ፣ የፈውስ አዋጅ፣ የሙላት አዋጅ እንጂ በቃ እኮ እሷ እኮ አቅም የላትም እኮ አትችልም፣ ይመጣል፣ ይቀጠቅጣታል። ችግር አይወራም። ዋጥ አንድ ጊዜ የቤት ክራይ የምከፍለው አጥቼ ምንም በቃ አይታወቅብኝ። ሰላም ነው እንዴት ናችሁ? የለኝም እኮ ቤቱን ለቅቄ ራሱ ወደ ስንት ወር ነው ወጣ። ምንም በቃ እቃውን ሁሉ በኋላ ሌላ ቀን በቃ ብዬ ማለት ነው። አልቻልኩማ። ያንን ችግር ግን ማጉሎ ያውና እኔ ዛሬ አወራሁት፣ እስከ ዛሬ አላወራሁት። በቃ ከዛ እንዴት አላውቅም፣ እንዴት እንደተሰማ አላወቅኩም። አንድ ሰው ነግሮ ያን ነገር አወጡት። ከዛ ሄጄ ወሰድኩት። ልብሶቹ ጉርድ ሆነዋል፣ መልበስ አልቻልኩም። እነሱን ሁሉ መስጠት ጀመርኩ። አውጥቼ ሰጥቼ ሰጥቼ በቃ እና ያን ጊዜ ችግሩን ያውላችሁ no, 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 no፣ GoFundMe አቋራጭ መንገድ ነው፣ ያፈነዳሃል። እና long long፣ በደንብ ስሙኝ፣ long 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 suffering ነው መከራ። ትዕግስት ማለት long suffering፣ ረጅም ስቃይ፣ በዛ ውስጥ ወርቅ ይነጥራል ይፈተናል ሲባል no, no, no፣ sulfur አለ፣ ዚንክ አለ፣ እያንዳንዱ ይጠራል ከላዩ ላይ። ስለዚህ እኔነት፣ ባዶነት ምናምን በሚጠራው በዛ ነው። በእሳት ውስጥ ምንም ቢፈተን ከሚጠፋው ወርቅ ይልቅ እምነታችሁ አይደል የሚለው፣ እምነት ይፈተናል። በምን? በእሳት የሚንበለበሉ ፍላጻ ማለት እሱ ነው። ይለቅባል እምነትህ። ይሄ ልጅ ቆሟል ወይስ ተቋቁሟል ወይስ ለምልሟል? እንዴት ነው ይላቅብሃል። ለምን? Permissive will of God እና perfect will of God አለ። Perfect ኡ በጎና ደስ የሚያሰኝ ነው። Permissive አለ፣ የሚፈቅዳቸው ያማሉ እነሱ። ዞር ብዬ ሳያቸው ማሰብ የማልፈልጋቸው አሉ። እነዛም ህይወት ናቸው እና ያራግፍልሃል። ይሄ ለምን ተነካው? ይሄ በሰው ላይ የሚፈርድ ያሳይሃል። እኔ ብዙዎቻችሁ time አትፍጁ። ያልተመረቀ ሰው አይወጣትም። እንደኔ እንደኔ አልነበረም። እርግጠኛ ነኝ ከሁላችሁ በኃጢአት perfect እበልጣችኋለሁ። በጌታ ቤት በእድሜ እበልጣችኋለሁ። በልምምድ እበልጣችኋለሁ። በእርኩሰት እበልጣችኋለሁ። በተንኮል እበልጣችኋለሁ። በክፋት እበልጣችኋለሁ። አናፈጠኝ ይችልበታል። ዚንኩን ሰልፈሩን የማይረባውን ቆሻሻው ርቡልጭ አድርጎ ያወጣልሃል። ልሞኝ ለም ጊዜ ትፈጃለሽ? ማገዶ አትፍጂ። እግዚአብሔር ሀሳቡን አይቀይርም። እያጉረመረሙ መቆየት ትዕግስት አይደለም፣ ትዕግስት አይደለም። ልዩ ልዩ መከራ ሲደርስ እንደ ሙሉ ደስታ thank you so much እሱ ነው እንጂ እያጉረመረሙ no, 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 no፣ እያጉረመረሙ ትዕግስት አይደለም እሱ። ካልተማርክ ካልጨረስክ በፍጹም በፍጹም አያቋርጥም እግዚአብሔር። እንዳይመስላችሁ እንዳይመስላችሁ እህቶቼና ወንድሞቼ፣ ካልጨረስክ ትደግማለህ። እደግመዋለሁ። ካልጨረስክ ትደግማለህ። ካልጨረስክ አሁንም እደግመዋለሁ፣ ትደግማለህ። መከራው በረታብኝ እና ጥሩ ነዋ፣ ብፌ ነዋ። ታዲያ እንደ እንጀራ የሚያይ አመለካከት እስኪኖርሽ። አሁን ደግሞ እሺ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጥፉ የምትችሉ የእምነትን ጋሻ። ስለ እምነት አወራን። እምነት ማለት የእምነት ማለት የእግዚአብሔርን ቃል ማወጅ ማለት ነው። እምነት አለኝ አይደለም፣ ማወጅ። አመንኩ ስለዚህም ተናገርኩ ሲመጣ በእምነት ቃል ኢየሱስ ክርስቶስ ወድቀህ ብትሰግድልኝ ሰው ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ይህን ድንጋይ ዳቦ አድርግ፣ ሰው በእንጀራ ብቻ አይኖርም ብሎ የእምነት ቃል እንጂ ወጋው። ይህን ድንጋይ ዳቦ አድርግ፣ ወጋው። ይህንን ራስህ ወርውር፣ ወጋው። ነፍሰ ገዳይ መንፈስ አይደለም፣ አይደለም፣ አይደለም። የእግዚአብሔርን ሙሉ ዕቃ ጦር መልበስ ምንም የማያወላዳ ነው። ታዲያ ትውልዱ የእግዚአብሔርን ዕቃ ጦር አይለብስም። ጀርባውን ገልጦ ይሄዳል፣ ሳምባውን ይወጥቀዋል። በጠላም በሰላም እኮ መጥቶ ጸልዮ እኮ ነው የሄደው ይለዋል። አጅሬ ወቅቶት እኮ እንዴ በጣም እኮ ጥሩ ሰው ነች፣ ጸላይ ነች እኮ የእሷ ነገር እኮ no no፣ ኩላሊቱ አወቀ። ሙሉ ዕቃ ጦር፣ ሙሉ ዕቃ ጦር። ጫማ ለብሰሻል፣ ቀበቶ ለብሰሻል፣ የደረት ጥሩር እምነት አለሽ። የእምነትን ጋሻ ያዙ ነው። አንሱ፣ አንሳ ማለት አንሳው ሲመጣልህ አንሳው ማለት አውራው ማለት ነው። እሺ የመዳንን ራስ ቁር፣ የመዳን ራስ ቁር ምን ማለት ነው? Helmet of salvation ምን ማለት ነው? ድኛለሁ። አንቺ አዎ ማትረቢ ድኛለሁ። እንደዚህ እያደረግሽ ድኛለሁ። አንቺ እኮ ነው ጴንጤ አይደለሽ? ድኛለሁ። ጴንጤ አይደለሁም ድኛ። መዳኔን ግን አውቃለሁ። መዳን በሌላ በማንም የለም። እንድንበት ዘንድ ከአብ ዘንድ የተሰጠ ሌላ ስም የለም። ኢየሱስ ጌታዬ ነው። ድኛለሁ። የመዳን ራስ ቁር አድርጉ። አድርጉ ማለት አይ አስተሳሰብ በዚህ ይገንባ፣ በመዳንህ አስተሳሰብ፣ በእምነትህ አስተሳሰብ፣ በእውነተኝነት አስተሳሰብ፣ በእምነት አስተሳሰብ በጽድቅ ጥሩር ይገንባ። የመዳን ራስ ቁር አድርጉ። ድኛለሁ። ሰይጣን እንድትጠራጠሩ ያደርጋችኋል። ደህንነታችሁን እንድትጠራጠሩ የሚያደርጉ ማናቸውም ሰባኪዎችን ራቁ። የመዳን ራስ ቁር አድርጉ። ድኛለሁ። ለመቼ? ለዘላለም። እና ስለ ዳንኩ እኖራለሁ። ወይም እሱ መከላከል። አየህ፣ ይሄ የመዳን ራስ ቁር ማለት ሄልሜት፣ ሰው አናጺ እየሰራ ከላይ ያለችው ጠጠር ርቀት ስላላት ስለ አይምሮ ጭንቅላቱ ስለምትበሳው ሄልሜት ያደርጋል። የሚወረወረው እየነጠረ ይመለሳል ማለት። በደህንነት እሳቤ ያለ ሰው እንደ ዳነ ማወቁን እንደ ዳነ መረዳቱን የያዘን ሰው ሰይጣን አያጠቃው። እኔን ሊያጠቃኝ አይመጣ። በፍጹም በፍጹም በፍጹም። ድራሽ አባቱን ምናምንን ፎከራ አይደለም። በቃ ቃል ተስፋ መጣሽ ሀሳብ መብት ነው። ቃሉን ነው ምላችሁ ነው ምላችሁ መብት ነው። ይሄን ሀሳብ ማቅረብ ሀሳብ እንግዲህ የሚያስተናግድ የለም። እንዲህ ብሎ ተጽፏል። ሰይፍን አይደለ ሸክ አድርገው በቃ ቃሉ ለጊዜው ኢየሱስንም ተለየው ይላል። ፈረጠጣ አይልም። አንተ እኮ ፈርጥጥ ነው እኮ የምትለው ሰይጣን አንተን ሌባና ፖሊስ ፈርጥጥ ከሀገራችን ውጣ አይወጣም፣ ይዞራል። መንፈስ ነው ምድር ይመጣ ከሀገራችን ውጣ ከክልሌ ምናምን ነው ይመጣል። ኢየሱስ ጋር ከመጣ አንተ ማን ነህ? ይመጣል። ጳውሎስ ጋር መጣ በቃ አንዳንዴ የፈቅዱላቸው ኢየሱስን ዕጣ እንትኑን ተከፋፈሉት ይላል። ለምን ተጽፏል መዝሙር ላይ ለምን በቃ ኢየሱስ በዛ ውስጥ ካላለፈ እኔ እናንተ አንድንም። ለዓላማ ነው እንደዚህ የሚያደርገው። ሁሌ እንደምለው እግዚአብሔር ይሰራናል፣ ይሰራብናል፣ ደግሞ ይሰራልናል። ትልቁ ዓላማው እግዚአብሔር ይሄ ነው። አንዳንዴ እንዲሰድቡን ይፈቅዳል፣ አሳልፈው እንዲሰጡን ይፈቅዳል፣ እንዲያላግጡብን ይፈቅዳል። Permissive ነው እሱ። Perfect will አይደለም፣ ይፈቅዳል። አንዳንዴ ሲያላግጡብን ምን ሲሉ ይፈቅዳል። ከኔ ጋር ተኛ እምቢ ስላልን እስር ቤት እንገባ በቃ ይፈቅዳል። እንደነ ዮሴፍ እንጸልያለን አንጸልይም አልጸልይም አይደለም እንጸልያለሁ ስትሉ እስር ቤት አንበሳ ጉድጓድ ልትሉ ትችላላችሁ። ግን እዚች ጋር ልነግራችሁ የምፈልገው ጸጋና ጸጋን ለማወቅ ከፈለጋችሁ ሊረዳን የሚችል አይደለም በሚያስፈልገን ጊዜ ሊረዳን የሚችል ጸጋ የምታገኙት አንበሳ ጉድጓድ ውስጥ፣ አሁን አንበሳ ጉድጓድ የለም፣ አንበሳ በላተኛ ውስጥ ልክ እዛች ጋር ስትደርሱ የሆነ ጸጋ አለ። እንዴ እንዴት ቻልኩ? እንዴት ነው ያለፍኩት? እሳት የሆነ ነገር ውስጥ ትመጫለሽ እኮ ልክ ጸጋው ምንም አይመስልሽም።
ሰው ላንቺ ይደነግጣል። ምን አይነት ነው የምታልፈው እሷ? እኔ እንደዛ ነበር እንደዚህ አይነት ውርጅብኝ እኔ grace ኡ ነው አይታወቀኝም። ሰው ከ65 ኪሎ ወደ 40 ኪሎ በቃ ምግብ አልበላ ለእኔ ውስጤ ምን ያለውን ሰላም ሰዎቹ በቃ ሊሞት ነው ይላሉ። አንዳንዱ እንዴት አለፈ? አሁን ያን ሁሉ ስለሚያውቁ አንዳንዶቹ ለሱ ይገባዋል ነው የሚሉት። ለካ grace የሚሰራው በአስቸጋሪ ባላችሁበት ቦታ አይተው እነ ፖሊካርፕ ሲቃጠሉ እየሳቁ ነው። እስጢፋኖስ እየሳቀ አባቱ አያውቁምና ይቅር በላቸው። ለምን እዛች ጋር ችግሩ ላይ የሚረዳሽ ኃይል አለ። ይሄን እወቁ። አሁን የመዳን ራስ ድኛለዋ። ስለዚህ ነፍሴን ዕለት ዕለት በቃሉ አድናታለሁ። ነፍሱን የሚያጠፋ ያድናታል አለ። የሚያድናትን ያጠፋታል። ለነፍሳቸው የሚሳሱ ሰዎች በቃ ቢጠጭ ምናምን ክልተው ወይ መኪና አደጋ ወይ ምን ለምን ነፍሱን የሚያድን ያጠፋታል ነው የሚለው። የሚያጠፋትስ no ብሎ የሚከለክላትስ ያድናታል። መጣ ቀረ ለእኔ ምንም I don't know። ጳውሎስ ማግኘትንም አውቀዋለሁ ማጣትንም አውቀዋለሁ። ከክርስቶስ ፍቅር ላይ ለየኝ ግን ተረድቻለሁ። አየህ ግንዛቤው ብዙ ሰው ገንዘብን ያውቃል እንጂ ስለ ገንዘብ ግንዛቤ የለውም። ስለ ገንዘብ ግንዛቤ የሌለው ሰው ገንዘብ ሲያገኝ ጎን ዘብ መስሎት ጎኑን መቶ ይጥለዋል ማለት ነው። ስለ ገንዘብ ያለ ግንዛቤ ሲስተካከል ግንዛቤው ገንዘብ በሚመጣበት ጊዜ ምን እንደምታደርገው ታውቃለህ ማለት ነው። አይ አስተሳሰብህ በደህንነት የተሞላ ድኛለሁ፣ ጻድቅ ነኝ፣ አሸናፊ ነኝ ስንላችሁ ዝም ብሎ እኮ አይደለም። ለምንድን ነው የምንደጋግመው? የጠቢብ አባባሎች እንደተቀበቀቡ ችንካሮች ናቸው። አንድ ጊዜ ምስማር ስለመታኸው አይዝም እስኪገባ አይ ወደ ውስጥ እስኪገባ ነው መቀበቅበው ነው ሁሌ የምላችሁ። አንዳንድ ነገሮች መደጋገም ይገባላ። ምስማርና መዶሻን ይዘህ አይ መምታት ነበር። በቃ አንዴ አንዴ ጸለይሽ no no no፣ ሁሌ ደጋግመው። ሁሌ እንደምለው faith without confession is confusion። Faith without confession is confusion። እምነት ያለ አዋጅ መደናገር ነው፣ መጭበርበር ነው። ሃይማኖት ምን በቃ እንዴ no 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 no፣ እኔ ሃይማኖተኛ አይደለሁም። ተስማምቼም አላውቅም፣ ወደፊትም አልስማማም። አብሬ ልበላ እችላለሁ። በፍጹም በሀሳብ ግን አንድ ሆንም አንድ church ሊሆን ይችላለሁ። በፍጹም ሀሳቤ ግን እግዚአብሔር ሀሳቡን አይቀይርም። ይርጋ የሚል ነገር አለ ታውቃላችሁ አይደል? በብዛት በቃ ይርጋለት ነው። እግዚአብሔር ይርጋ የለም። ምን ማለት ነው? እስማኤልን ይርጋ፣ ያው ይሄን ብቻ ባርክልኝ፣ ይርጋ፣ ያው እስማኤል አለ እሱም ባርክልኝ፣ ይርጋ ይርጋ ይል ያ ይርጋ ይርጋ በቃ አይረጋም አይረጋም። አባረው ሶማሌ እንዴ 14 ዓመት እኮ ሞላው አድጓል እኮ አባረው አባረው። 14 ዓመት ስለሞላው ትክክል ነው ማለት አይደለም። ይርጋ የለም በእግዚአብሔር ዓለም፣ በእግዚአብሔር ዓለም ይርጋ የለም። አንተ ገጠምኩ የለም ይርጋ አባር እና ባሪያይቱንም እንዳውም አባር ከነ ልጅቱ አባር። እንዲህ ልጁ ምን ያህል ቂመኛ እንደሚሆን አሰብከው? የፈለገ ይሁን አንተን ያመጣ አንተ አባር፣ አንቺ ያመጣሽውን አንቺ አባሪ። እግዚአብሔር ጌታን ይቀበላል። ያው እንደዚህ የሆነ ይቀበላል፣ ያቀባብልሻል። አጅሬ ጌታን እኮ ያቅም ግን በጣም ጸባዩ ኧረ ተይ አያቱ ወይንም ይቅርታ አማትሽ ሰይጣን ነው። አማትሽ ሰይጣን ነው። አሕዛብ አግብተሽ ቆጭ አድርገሻል። አማትሽ ሰይጣን ነው። በጌታ ካልሆነ በመጀመሪያ ከሆነ ምንም ችግር የለም። በጌታ እያለሽ አሕዛብ ካገባሽ አማትሽ ሰይጣን ነው። አማትሽ ደግሞ ፈለገው ጊዜ ይዘበራርቀዋል፣ ህይወትሽንም ያዘበራርቀዋል። ከዛም በኋላ እንደ ኳስ ይለጋሻል ማለት ኢሳያስ 20 ነው 21 ላይ እንዳለው ይጠቀልልሃል፣ እንደ ኳስ ይለጋል የሚል ቃል አለ። እየለጋ ቦጌ ለጋስ ያረጋሻል ማለት ነው። እና በማንኛውም ሁኔታ በመንፈስ ጸልዩ። ይቅርታ፣ የመዳን ራስ ቁር አድርጉ፣ የመንፈስን ሰይፍ ያዙ። እሱም የእግዚአብሔር ቃል የመንፈስ ሰይፍ አለ። አየህ፣ ይሄን ሁሉ ካርከው ሰይፉን የምትይዘው ሻክ ቁርጥ፣ ሻክ ሻክ እንዲህ ብሎ ተጽፏል፣ ሻክ እንዲህ ብሎ ተጽፏል፣ ሻክ አለቀልህ ሲል ውይ ልጀምር ነው ማለት ነው። Amazing ነው የሚባለው። እኔ አንድ ጊዜ ሰይጣን ብያቸዋል ነገር ድንጋይ ራስ ብሎኛል። በቃ አይገባኝም። እንዳው ከሰይጣን ትንሽ የምትቀበሉ ድንጋይ ራስን በቃ አለመስማት። ሰይጣን እንደፈለጋችሁ አይሰማችሁም። You are blessed በቃ አይግባችሁ የሰይጣን ነገር።
ምንም ምን ሆን ምን ኖሮ ሆኖ አንተ እንደዚህ የምትጨማለቀው ያለብኝ ጊዜ አለ። አንተ አሽከር፣ ሰይጣኑ እኮ ነው ከሰው ላይ ወጥቶ ይወጣ ወሬኛ ደግሞ ትላልቅ ሰዎች አሉ ምናምን አንተ አሽከር ሲል አንደኛው የክርስቶስ ነው አለ። ተው በእናትህ የእሱ መልስ ና ና ና ቁጭ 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 በል ተንበር። እንደኔ ሰይጣንን በተለይ ሲወጣ እጄን ከፈለ ያኔ ደግሞ ልጆች ነበርን አፍ ውስጥ እንከት ነካሳው ሲባል መንካስ አይችል 20 ጊዜ ጩህ እለዋለሁ። አምስት ስድስት የጮህና no no አልተመቸኝም፣ በደንብ ጩህ። መጨረሻ ላይ ነው ያው ልጅነት ስለነበር አይ ልጅቷን ይጎዳታል ጉሮሯ ምናምን፣ ስለዚህ ቀስ ብለህ ከዛም በኋላ ነው በልምድ አየህ አዛግተህ ውጣ፣ አፋሽከህ ውጣ፣ በቃ አንጠራርተህ ውጣ። አሁን ደግሞ እኔን ቃል አረምሰው ውጣ ብዬ አሜን ነው የምለው እንጂ ሶስቴ ነፍሷን በል ስጋዋን በል መብት ነው፣ ልምድ ነዋ። ምንም ኢየሱስ ክርስቶስ ነፍሷን ስጋዋን መንፈሷ አላ ውጣ አጋንንትን እያስወጡ ነበር ነው የሚለው፣ ያስጮሁ ነበር። አስወጡ ውጣ በቃ be free። እስቲ አሁን እንዴት ነሽ እህቴ? ምን ይሰማሻል? በቃ እንጂ ያኔ እንደዛ እኔም ሳር ላረኩ ነዋ። አሁን ግን ልምድ አትለውጥም፣ ትለውጣል። 20 ጊዜ 19 ጮሆ እንደገና አልተስማማኝም ብለው time ነበረ። አሁንስ no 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 እኔ ባለሁበት አይኖርም። ያለ ጊዜያችን ልታሰቃየን መጣ የሚለው level ውስጥ መግባት ነው ፈልገው። በቃ ስመጣ የለም እሱ። ኢየሱስም ከከተማ አጋንንትን ያስወጣ ነበር የሚል ቃል አለ አይደል? ከከተማ አንተ ባለህበት demonic አይሰራም። ጳውሎስ ሲገባ ከተማው shake ይሆናል። No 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 no። አየህ፣ የእውነት ሰው ከሆንክ፣ የጽድቅ ሰው ከሆንክ፣ የመንፈስን ሰይፍ ከያዝክ፣ የሰላም ወንጌልን ከያዝክ ማን ይችልሃል? ማን ይችልሃል? የመዳን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉ አይነት በምን አይነት? በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። በቃ በመንፈስ ጸልዩ ማለት ምን ማለት ነው? አይናችሁን ጨፍኑ ማለት ነው አይደለም። ከሰው ጋር በብቻችሁ ራባ ጋር በመንፈስ ጸልዩ ማለት በልሳን ጸልዩ ማለት ነው። ሎዳራላ በመንፈስ ጸልያለሁ፣ በአእምሮ ጸልያለሁ አለ አንደኛ ቆሮንቶስ ምዕራፍ 14። በመንፈስ ጸልዩ ብራዳሳ ኪያኮራባ በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። ራዱ ጋባጋባ ሺያ ፖራ ዲያናስ ካባ ኡበበባጋሳ ካቴምባርዲያ። በተለይ በኮሮና ጊዜ አላየም ማክስ ነበረ ይኸው ቃሉ ሆኖ በታክሲም ስትሄድ ይኸው ነገሮች ሁሉ ኮሮና መኖሩም ትዝ አላለኝም። ይመጣል አቅራቦት፣ ይመጣል በጀት፣ አንድም ቀን ሳንለፋ። ስለዚህ በመንፈስ ጸልዩ፣ ይህንም በማሰብ ንቁ። የቱን? ስለ ቅዱሳን ሁሉ በትጋት ልመና አቅርቡ። አየህ፣ ለቅዱሳን እኔ ለእያንዳንዳችሁ ጸልያለሁ። ጌታ አበልጽጋቸው፣ አይምሯቸው ይበልጽግ፣ ሀሳባቸው ይበልጽግ፣ ኢኮኖሚያቸው ይበልጽግ፣ ነገሮቻቸው ይበልጽግ፣ እዩታቸው ምን ነው ታዲያ መሰራው አቅርበ የወንጌልን ምስጢር ለመግለጥ አፌን በምከፍትበት ጊዜ ሁሉ በድፍረት እንድናገር ቃል እንዲሰጠኝ ለእኔም ደግሞ ጸልዩ አለ። ቃል ታዲያም ጠዋት ጠዋት ምንድን ነው የምናደርገው? እንደዚህ አይነት እየዘነበ አይደለ እንዴ? እያረሰረሰን አይደለ እንዴ? የምን ከሰይጣን ጋር ትግል የሚል ትውልድ መጣ። በቃ ወይ ሰይጣን ጋር ብትታገላለህ አንተ። እስቲ አሁን ጦርነት በሌለበት መከላከያ ምን ያደርጋል? ጦርነት ባለበት ይከላከላል። መከላከያ ነው የተባለው መንግስት እንኳን ያደረገው መከላከያ እንጂ ማጥቂያ አይደለም። መከላከል ውስጥ ማጥቃት አለ። አስገብቶ ይወቅጣል ማለት ነው። እና ጦርነት በሌለበት መከላከያው ምን ይሆናል ማለት ነው? ኢንዱስትሪ ይሆናል። አንተ እኮ ሁሌ እየተዋጋ ኢንዱስትሪ የለ፣ ሀሳብ የለ፣ ሁሌ ውጊያ። ምን ነው ውጊያው በርትቶ ጸሎት አለ፣ እንደገና ደግሞ መዝሙር አለ። ውጊያው በርትቶ ውጊያ ውጊያ፣ ኧረ ውጊያ መወጋጋት ስሙ ራሱ ያስጠላል። ጦር ሜዳ ምን አለ? መፈራረስ ነው። አይተሃል። አሁን ሂድ መካከለኛው ምስራቅ Middle East፣ ሊባኖስን እይ፣ ሶሪያን እይ፣ አፍጋኒስታን እይ፣ ሊቢያን እይ፣ ፍልስጤምን እይ። ምን ፍርስርስ በቃ እንደዛ ነው። ሰይጣን እንደዛ ስንት ሰው አይምሮ ፈርሷል። በቃ እኔ ውጊያ በዝቶብኝ ፈርሷል። በቃ ምንም የለም ማልቀስ ነው። ብዙ ክርስቲያን መጮህ ነው፣ ኡኡታ ነው። ወይኔ በዛ ወገኖች፣ ኧረ ጸልዩ፣ አገሪቷ በደም ተለውሳ ይቀጥላል። ጦርን የጦርን ወሬ ትሰማላችሁ፣ አትደንግጡ ነው የተባልከው። አትሰማም አልተባለም።
ብትጸልይ አይለወጥም። ለምን? መጽሐፉ ነው የሚለው ይህ ሊሆን ግድ ነው፣ ግዴታ ነው ሊሆን። አትፍራ አንተ። Fear ካለ ግን ይመጣብሃል። ትላንትና ላይ የማታ 1 ሰዓት ላይ ነው 2 ሰዓት አካባቢ የመሬት መንቀጥቀጥ ምንም እኮ ሰከንድ ደገጋገግ ስል ህዝቤ ወጣ ከተማ። ወይኔ ምን ታረጋለህ? የቆምክ ከቤት ብትወጣው ከተማውን እኮ ተንጧል። ምን ታደርገዋለህ? አየህ አንዳንዴ ሰማይና ምድርን አናወጣ ምድርን ብቻ ረዛ ናወጥ ወጥ ሲያደርግ እና አንተስ ምንድን ነው የምታደርገው? መዝሙር 46 ነው። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትነዋወጥ ማለት ያ በቃ ይሄ ነው። ተራሮች ወደ ባህር እኛ አንፈራ። ትግሏ ትልቁ ቁልፍ ያለው ፍርሃት ላይ ነው። Fear ካለ fear is demon connection የምላችሁ ለዚህ ነው። Fear ካለ በቃ access አገኘ ሰይጣን። Faith ካለ እግዚአብሔር access አገኘ። Fear እና faith ተቃራኒዎች ናቸው። በእምነት ነው ያለው፣ በፍርሃት እሱ ነው። ብዙ ሰው ጸሎት የፍርሃት ጸሎት እንዳልወጋ እንዲጠብቀኝ፣ መስሪያ ቤት ሰውየው እንዳያስነሳብኝ፣ ባሌ እንዳያጣመምብኝ፣ ልጆችን በአደጋ እንዳይመጣ፣ በቃ የፍርሃት ጸሎት። እሱስ በቃ መሆኑ አይቀርም። ለምን ኢዮብ 3:25ን pin አድርጎልኝ እስቲ pin አድርጎልኝ ኢዮብ 3:25ን፣ ኢዮብ 3:25ን pin አድርጉልኝ። ዘውዬ ወይንም ዳኒ ካላችሁ pin አድርጉልኝ። ኢዮብ 3 amazing ካላችሁ ኢዮብ 3:25ን ፓሎዛ ቲንገር ባዲያ ዞልፎጋ ሀስማሃቶራ ባዲያ ማስከባ የፈራሁት ነገር መጥቶብኛል፣ የደነገጥኩትም ደርሶብኛል። ፈራሽ ይደርሳል። እናቶቻችን ይላል የፈሩት ይደርሳል፣ የጠሉት ይወርሳል። ለምን አያውቁትም እነሱ እንዴት እንደሆነ እና synchronize ያደርጋል። እኔም አልፈልገው እንደዚህ አይነት ወንድ፣ እሷም እንደዚህ አይነት፣ እሱ ደግሞ እንደዚህ አይነት ሴት፣ እሷው ነው የምትመጣው። ለምን ጠርቷታል? ለምን negative ን በጠራኸው መጠን ነው ይመጣ። አልፈልግም ባልከው ነው ይመጣ። ስለዚህ የምትፈልገውን pick አድርግ። እኔ የምፈልጋት እቺን ነች፣ እኔ የምፈልጋት እቺን ነች፣ እኔ የምፈልጋት፣ እኔ የማገባት፣ እኔ የምወዳት እንደዚህ ነው የሚባለው እንጂ እኔ የማልፈልገው ሲባል ያው የፈራሁት ነገር መጥቶ ይመጣል። ልጆች ኃጢአት ሰርተው ይሆናል። አልሰሩም እኮ ልጆቹ እየተዝናኑ ነው። ኃጢአት ሰርተው ይሆናል። መስዋዕት ያቀርባል። ገው ምንድን ነው የፈራሽው? ይደርሳል። የጠላሽ ይወርስሻል። እንዴ ሰይጣን ሲያስጠላኝ ይመጣል። በቃ ማን ጠራህ እሱን ስለምትወደው ነገር አታወራም። ምግብ ቤት ገብተህ የምትወደውን ምግብ pick እንደምታደርግ የምትወደውን life ኑር፣ የምትወደውን life አስብ፣ የምትወደውን life ተናገር። እኔ አይደለሁም ያው የፈራሁት ነገር መጥቶብኝ ብዬ ነበር። ያው መስዋዕት እያቀረብኩ በድለዋል ብዬ እምሽክ አደረጋቸው ልጆች። በአንድ ቀን ጠፉ እነዛ ልጆች። የደን ምድር የምደነግጠው እሱ ይመጣል። እኔ በቃ ይሄ መስሪያ ቤት የሚያባረኝ ይመስል ያባርሃል። እግዚአብሔር ምስክሬ ያባርሻል። ይሄ አለቃ ጠምዶኛል ወይ በቃ ይሄ አለቃ ጠምዶኛል፣ ይጠምድሻል። በቃ ውይ በዚህ መንገድ በቃ ዛሬ ስልኬን ማጣ ይመስለኛል። እዚች ጋር በቃ ስልክሽ ያን ቀን ባይወሰድ ቀጠሮ ሰጥተሽዋል፣ ይወሰዳል። በቃ ይሄን ነገር ፈርቼዋለሁ። በቃ ይሄን በቃ ይሄ ሽታ በቃ በዚህ ጋር በቃ ሽታ ገባብኝ። በቃ ዛሬ ሳያመኝ ትታመሚያለሽ። በቃ የፈሩት ይደርሳል። በቃ እኔ አይደለም ቃሉ ነው። እናቶቻችን ይገርሙኛል። የፈሩት ይደርሳል፣ የጠሉት ይወርሳል። ምንድን ነው ስትሉ ያው ኢዮብ 3:25 ለካ የፈራሽው ነገር ይመጣል፣ ያመንሽውም ነገር ይመጣል። አየሽ yes ምንድን ነው የምትፈሪው? ለዚህ ነው እኮ መጽሐፍ ቅዱስ የሚያስፈራችሁና የሚያስደነግጣችሁ እግዚአብሔር ብቻ ይሁን። ቀኑን ሙሉ እግዚአብሔርን በመፍራት ኑር። እሱን ስትፈራው የፈራው ይመጣልሃል። እኔም ፈርቶኛል አከብረዋለሁ። እኔም ፈርቶኛል አወድሰዋለሁ። እኔም ፈርቶኛል አገነዋለሁ። እኔም ፈርቶኛል እቀባዋለሁ። እኔም ፈርቶኛል እባርከዋለሁ። እኔም ፈርቶኛል አበለጽገዋለሁ። ኡናናናናና ከፍርሃት አየህ፣ ከፍርሃት የሆነ መስዋዕትና ጸሎት እንዴት እንደሚያጠፋ ኢዮብን የፍርሃት ጸሎት፣ ወንድም የፍርሃት ጸሎት ያጠፋል። Yes አስፈጽሙ እናንተ። አዳዳዳዳዳዳዳ እንዴት ደስ ይላል! አያችሁ እግዚአብሔር መንፈስ አያችሁ እህቶቼና ወንድሞቼ፣ የገባኝ ቢኖር እንደዛ ነው። ዝም ብለህ ጨፍጭፈ ሰይጣን ጨፍጭፈ ሰዋት ምግብ ሳትበላ እኔ ምርጫችሁን ምን አድርጉ አለ እግዚአብሔር። ክፉና ደጉን አስቀምጬላችኋል፣ ግን መልካሙን ምረጡ አለ። ሰው በተፈጥሮ መልካም አይመርጥም።
ሰው በተፈጥሮ በለስ ነው የሚመርጠው። ሰው በተፈጥሮ ያቺን የምታጠፋው ነው የሚመርጠው። ለምን እንደሆነ እንጃ። ሲረግጠኝ ነው ደስ የሚለኝ የሚሉ ሴቶች አላየህም? ባሌ ካልረገጠኝ ካላናፈጠኝ የሚሉ፣ ከሰይጣን ጋር ካልታገልኩ ምን ያደርግልኛል ይላሉ አንዳንድ ሰው። እንዲህ ምንድን ትግል፣ ድል በትግል ምን ያደርግልሃል? ከመንፈስ ቅዱስ ጋር enjoy አታደርግም? ሃሌሉያ። መዝሙራቸው እሱ glory glory ነው የሚሉት እነሱ። አንተ ደግሞ ወጋው። እነሱ glory ነው የሚጠሙት። Holy Spirit, Holy Spirit፣ አንድ ሰዓት ሙሉ Holy Spirit ብቻ በማለት አንተ ውይ ይሰለቻል። እኔን ያየ ጠላቴ ቅጥል ይበል ጠላቴ ይሞታል ብሎ ጠላት ከሞት ጋር ነው። በቃ ጠላቴ ጠላቴ ጠላት አይኑ እያየ ምኑ ጠላት ሁሉ ነገር ከጠላት ጋር በቃ ጠላት አይኑ እያየ ጆሮ ይገሰግሳል። ጠላት ከጠላት ጋር ውጣ እስቲ፣ ከጠላት ጋር መንፈስ ቅዱስ ጋር ዋል ነው የተባልከው። ከጠላት ጋር ዋል ማን ነው ያለው? ጠላት የቅስሙ ተሰበረ። ጠላት ወይ ጉዴ! ጠላት በከፍታ ላይ ጠላት እግዚአብሔርና ጠላት የቆሙ ይመስላል። እግዚአብሔር ጠላትን የፈጠረው እግዚአብሔር ነው። ሳጥናኤል አድርጎ በቃ ታውቀው ያለ ውጊያውን። እኔ ሁሌ እንደምልህ ሳራ በረሃ ብትወስደኝ እለመልማለሁ። በቃ ቁጭ በሉ አይደለም የሚለው ኤፌሶን። ከዛ ተንቀሳቀሱ፣ ከዛ ቆሙ። መቆም ባለብህ ቁም፣ መንቀሳቀስ ባለብህ ተንቀሳቀስ፣ መቀመጥ ባለብህ ተቀመጥ። ክርስቲያኖች አንድ ቀን ተቀምጦ አያውቁም። ሲዋጋ ሲወጋ ነው የሚውለው። እና ወንድሞቼ እንዴት ነው ስልታችሁ ነው? ስልት ቀይር። ለመታየት ለታይታ የምታደርገው ነገር ያስወጋሃል። ምንም እግዚአብሔር አንተን የሆነ ቦታ አድርጎ እና እንደዛ አይነት አይደለም ዓላማው። እግዚአብሔር አንተን የሆነ ነገር no no no፣ ልጁ መልክ ነው። በቃ የልጁን መልክ እንዲገልጥ ነው። የልጁን መልክ ቬናናኖስ አቫጋቡና ሳቲያማከባ። አዎ እሱን የሚሻልሽ ስልትሽን ቀይሪና አባትሽን እና ምን እናድርግ ዝም ብለህ አመስግን ከአምላክ ጋር። ቅድም ያልኩን ትጥቆችን ያዝ። ምን አይነት ትጥቆችን? ምን አይነት ትጥቆችን? እንግዲህ ወገባችሁን በእውነት ታጥቀ። እውነተኛ መሆን አንደኛ እውነተኛ መሆን። ሁለተኛስ በጽድቅ መኖር፣ ጽድቅ ጻድቅ እንደሆንክ ማወቅ፣ ጽድቅ ጻድቅ እንደሆንክ ማወቅ፣ ጻድቅ እንደሆንክ ማወቅ እውቀት ነው ማወቅ። በቃ ጻድቅ ነኝ ብሎ ሙጭጭ። የሰላም ሰው፣ የሰላም ሰው የወንጌል ጫማ ተጫምት ጫማ፣ እውነተኛ መሆን ቀበቶ፣ ጻድቅ መሆን ጥሩር፣ የሰላም ሰው መሆን ጫማው ማለት ነው። በምትሄድበት ቦታ መጣችልን እንጂ የሚባለው እንጂ መጣችብን ይች እህት ብርጭቆ እንዳትባል ማለት ነው። አራተኛ የእምነትን ጋሻ፣ የእምነት ሰው መሆን ጋሻ ማለት ነው። አምስተኛ የመዳን ራስ ቁር ሄልሜት፣ የዳነ ሰው መሆን ወይንም ደህንነትን ማረጋገጥ ምንድነው እሱ? ሄልሜት ራስ ቁር ማለት ነው። ሄልሜት። ስድስተኛ ሰይፍ፣ የእግዚአብሔር ቃል ሰይፍ መያዝ ቃሉን ማለት ነው። ሁሉም ቃሉን ቢሆንም ሰይፉም ማጥቂያው መከላከያውም ቃሉ ነው። በመንፈስ መጸለይ ሰባተኛ በመንፈስ መጸለይ ልሳን ቴዲ በመንፈስ መጸለይ። ታዲያ ወደ ቆሮንቶስ እንሄዳለን። ቃል በቃል አይደል የሚፈታው? በመንፈስ መጸለይ ማለት በልሳን መጸለይ ነው። በመንፈስ ይህንንም በማሰብ ንቁ፣ ስለ ቅዱሳንም ለሌሎች በመማለድ። ስምንተኛ ለሌሎች መማለድ። ለአገልጋዮች ኢኮኖሚ ሳይሆን የቃሉ ፍቺ እንዲበራላቸው እና በርቶላቸው እንዳውም በድፍረት እንዳይናገሩ ያደርጋል። በድፍረት እንዲናገሩ መጸለይ። በቃ እዚህ ውስጥ ብቻ ስንት ነገር አወጣን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ምን ምን አወጣን? እውነተኛ መሆን ቀበቶ፣ ጽድቅ ጻድቅ እንደሆን ማወቅ ጥሩር ደረት ላይ፣ የሰላም ሰው መሆን ጫማው፣ የእምነት ሰው መሆን ጋሻው፣ የዳነ ሰው መሆን በቃ እርግጠኝነት ሄልሜት፣ ሰይፍ መያዝ ቃሉን፣ በመንፈስ መጸለይ ልሳን፣ ለሌሎች መማለድ፣ ለአገልጋዮች የቃሉን ፍቺ እንዲያበራላቸውና በድፍረት እንዲናገሩ መጸለይ። ይሄ ይሄ ነው ውጊያ። ይሄ ከሆነ ምን አንተ ጋር ምን ይሰራል? ሲመጣ ሊወጋ ነው የሚመጣው። ልትወጋው ሊመታ ነው የሚመጣው። ኢየሱስ ወደዚህ ምድር ሲመጣ የዲያብሎስን ስራ እንዲያፈርስ ነው እንጂ ሌላ ሴራና ስራው ፈርሷል። የፈረሰውን ስራ አንተ መጠበቅ ነው ያለብህ። በቃ ፈርሷል፣ ድኛለሁ። የእምነት ሰው፣ የሰላም ሰው፣ ጻድቅ መሆን፣ መንፈስን ሰይፍ መያዝ፣ በቃ እርግጠኝነት መሆን፣ ውጊያው ይሄ ነው። ስለዚህ ከልክላችሁት እንጂ አልከላከላችሁም። ዘጠነኛው ፓኬጅ ዛሬ።